ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ፣ የእዝነት አርማ።
አሰላሙ አለይኩም ወረሕመቱላህ ወበረካቱ። የተከበራችሁ ወንድምና እህቶች እንዴት ናችሁ? ስለ ነቢዩ ራሕማ ዓለይሂ ሰላቱ ወሰላም፣ ስለ እዝነቱ ነቢይ እያወራን ነው። እጅግ ደስተኞች እንደምትሆኑ ተስፋ አደርጋለሁ። እኔም ደስተኛ ነኝ ከሳቸው ጋር አብረን በመቆየታችን ማለት ነው። ዛሬ እስኪ ደግሞ ስለ ከሴቶች አንጻር የነበራቸውን እዝነት እንመልከት። ያኔ ረሱሉ ሰለላሁ ዐለይሂ ወሰለም ነቢይ ተደርገው በሚላኩበት ሰዓት አንድ በጣም የሚያስገርም ስብሰባ ተደርጎ ነበረ። ይህ ስብሰባ ዓለም ላይ ምናልባት እዝነት እንዴት አድርገን እናስፋፋ አይደለም፣ ዓለም ላይ ድሃ ሀብታም እንዴት እኩል እናድርግ፣ እንዴት ዲሞክራሲ እናስፋፋ አልነበረም ስብሰባው። ይሄ ስብስብ የተደረገው በፈረንሳይ ዋና ከተማ በፓሪስ ከተማ ነበረ። ዓለም ላይ ያሉ የያኔ ዘመን ሙፈኪሮች፣ ጸሐፊዎችና የተለያዩ የመንግስት አካላቶች ተሰባስበው በጣም ለረጅም ቀናት ስብሰባ አድርገው ነበር። አርዕስታቸው ምን ነበረ? ሴት ልጅ ሰብአዊ ፍጡር ነች ወይንስ አይደለችም የሚል ነበር አርዕስታቸው። በጣም ብዙ ጭቅጭቆች ካለፉ በኋላና ብዙ ውጣ ውረዶችን ካሳለፉ በኋላ መጨረሻ ላይ ሴት ልጅ ሰብአዊ ፍጡር ነች፣ ላኪን ወንድን ለመካደም ወንድን ብቻ ለማገልገል የመጣች ፍጡር ነች የሚል ነገር ተናግረዋል ማለት ነው። እንግዲህ በዚህ ዘመን ነበር ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ተደርገው የተላኩት ማለት ነው። ያኔ እርሳቸው በሚላኩበት ጊዜ ሴት ልጅ ከነ ህይወቷ ምናልባት በቁረይሾች በተወሰኑ ጎሳዎች ከነ ህይወቷ ትቀበር ነበረ። ምናልባትም በሌሎች ጎሳዎች ደግሞ ሴት ልጅ እንደ ዕቃ ትሸጥ ትለወጥ ነበር ማለት ነው። ሴት ልጅ የወንድ ልጅን እግር ለማጠብ እንጂ፣ ለወንድ ልጅ ምግብ ማብሰል እንጂ፣ ለወንድ ልጅ ለመኝታ ማርኪያ እንጂ ሌላ ነገር ምንም አገልግሎት እንደሌላት ተደርጎ ነበር የምትወሰደው ማለት ነው። ይሄ ኑር፣ ይሄ ነቢይ ዓለይሂ ሰላቱ ወሰላም ግን ወደዚህ ምድር በመጡበት ጊዜ ሴት ልጅ ኢነመ ኒሳኡ ሸቃኢቁ ሪጃል፣ ሴቶች የወንዶች ክፋይ ናቸው፣ የወንዶች ግማሽ ጎን ናቸው ብለው ያወጁት የመጀመሪያው ሰው ሆኑ ማለት ነው። ከዛ በኋላም እንግዲህ በጣም በብዙ ሐዲቶቻቸው ኢስተውሱ ቢኒሳኢ ኸይራ፣ በሴቶች መልካም ነገርን ተመካከሩ፣ ሴቶችን እንዳትበድሉ፣ ሴቶችን አደራችሁን እንዳትዞልሟቸው ብለዋል ማለት ነው። ያኔም ሪሳላቸውን የመጀመሪያ ጥሪውን ይዘው በሚመጡበት ጊዜ ሶፋ ተራራ ላይ እነዛ የመካ ቁረይሾችን ቤተሰቦቻቸውን በሰበሰቡ ጊዜ ወንዶችን በጎን ሲጣሩ፣ ሴቶችም ያ ፋጢመቱ ቢንት ሙሐመድ፣ አንቺ ፋጢመት ሆይ፣ አንቺ ሶፊየት ሆይ፣ አንቺ አክስቴ ሆይ፣ አንቺ ልጄ ሆይ እያሉ ሴቶችን ከወንዶች ተርታ ነበረ ስማቸውን የጠሩት። ገና ሪሳላውን የመጀመሪያ ማድረስ ሲጀምሩም ከሴቶች ነው የጀመሩት ማለት ነው። ለዚህ ነበር እንግዲህ እነ እናታችን ኸዲጃ ረዲየላሁ ዐንሃ ወአርዳሃ፣ እነ ኡሙ ዑበይስ፣ የተለያዩ ትልልቅ እንስቶች የመጀመሪያ ይሄንን ሪሳላ የተቀላቀሉት ማለት ነው። ስለዚህ አኒሳኡ ሸቃኢቁ ሪጃል፣ ሴቶች የወንዶች ነዛኢር ናቸው። ኢብኑ አሲር እንደሚተረጉሙት ሸቃኢቅ ማለት ነዛኢር ናቸው ይላሉ። የወንዶች ክፋይ ናቸው፣ ሀፋፍ ናቸው፣ 50 50% ነው አሉ። ታዲያ ሴቶችን ያላቀፈ ሐዳራ ወደፊት መራመድ አይችልም። ሴቶችን ያልያዘ ሐዳራ በአንድ እጅ እንደማጨብጨብ፣ በአንድ በሬ እንደመሳብ ተቆጥሮ በዚህ ዲነል ኢስላም ውስጥ እናት እንደውም ከወንድም በላይ ኩልይ ነች፣ ሁሉንም ነገር እሷው ነች የምትወስደው ይላሉ አንዳንድ ሙፈኪሮች። ምክንያቱም ልጅን የምትወልደው የምትንከባከበው እናት ነች። እናት ራሷን ችሎ አንድ እንትን አላት። ተንከባክባ ስታሳድግ ደግሞ ሌላው ደግሞ የተሰጣት ደረጃ ነውና ለእናቶች ለእንስቶች ዲነል ኢስላም ትልቅ ደረጃ ነው የሰጠው። አልሙእሚኑነ ወልሙእሚናት፣ አሳዲቁነ ወሳዲቃት፣ አሳቢሩነ ወሳቢራት እያለ ቁርአኑ አማኝ ወንዶችና አማኝ ሴቶች፣ ትዕግስተኛ ወንዶችና ትዕግስተኛ ሴቶች እያለ በእኩል ሁኔታ ላይ ነው ሴቶችን ከወንዶች ጋር አጣምሮ እየጠራ ያለውና ይህንኑ ነው ለሰዎችም ያስተላልፉ የነበሩት ማለት ነው። ምናልባት ሴቶች ጋር በሚኗኗሩበት ጊዜና ነቢዩ ዓለይሂ ሰላቱ ወሰላም በዚህ ምድር ከሁሉም ነገር ወደ እኔ የተወደዱ ነገሮች ካሏቸው መካከል አንደኛው ሴት ልጅ ነች። ሑቢበት ኢለየ ሚን ዱንያኩም ሰላት ይላሉ። ከዚህ እንደው ዱንያ ከምትሏት ከቅርቧ ህይወት ወደ እኔ ሶስት ነገሮች ብቻ ነው የተወደዱት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አጢቡ አንደኛው ሽቶ ነው ይላሉ። ሽቶ ወደ እኔ በጣም ተወዷል ይላሉ። ሁለተኛው ደግሞ ወኒሳ ሴቶች ወደ እኔ ተወደዋል ይላሉ። ሴቶችን በጣም ይወዱና በጣም ይንከባከቡ ነበረ ማለት ነው። ሌላው ወጁዒለት ቁረቱ ዐይኒ ፊ ሰላ፣ የአይኔ ማረፊያ ደግሞ ሶላት ተደረገችልኝ ይላሉ ማለት ነው። ኢዘን ሴቶች ወደ እኔ የተወደዱ ናቸው እያሉ ነው ማለት ነው። ይህንኑ ነቢይስ ቢሆን ሴት አይደለች እንዲያበረከተችልን። ስለዚህ ለሴቶች ላቅ ያለ ክብር ይሄ ዲን ሰጥቷል ማለት ነው። ሴቶችን ወንዶች የሚነጥል ሃይማኖት ሳይሆን እኩል በእኩል ሁኔታ የሚያስኬድ ነገር ነው። ጀነት ለወንዶችም ሆነ ለሴቶች እንደተዘጋጀ ሁሉ ጀሃነምም ለሁለቱም ነው። ስለዚህ ሁሉም ነገር لا تزر وازرة وزر أخرى፣ አንድ የሰራው ወንጀል ለሌላኛው አይሆንምና አንዱም የሰራው ኸይር ነገር ለሌላኛው ስለማይሆን ሴቶችም ሐታ ጅሃድ ላይ እኛ ጅሃድ አንሄድም እንዴ፣ እኛ እንዲህ አናደርግም እንዴ ሲሏቸው ያንን ጅሃድ ላይ የሚያካክስ ነገር ሌላ ነገር ጠቁሟቸው ያለፉ ቢሆን እንጂ ለወንድ የተሻለ ደረጃ ተሰጥቶት ለሴት የወረደ ደረጃ አልሰጡም ነበር ነቢዩ ዓለይሂ ሰላቱ ወሰላም። ከሚስቶቻቸውም ጋር የነበራቸው አላቃ ተመሳሳይ ነበረ። ምንም እንኳን አንዳንድ ጊዜ የሆነ ነገር ወይ የሆነ ቁጣ ወይ የሆነ ገየራ ቅናት ነገር ተሰምቷቸው የሆነ ጥፋት ቢያጠፉ እንኳን ረሱሉ ሰለላሁ ዐለይሂ ወሰለም ነቢዩ ረሕመቲ ወተሳሙሕ፣ ይቅር ባይ የሆኑት ነቢይ ያንን ነገር አይተው እንዳላዩ ያልፉት ነበር። يوم من الأيام አነስ ረዲየላሁ ዐንሁ አርዳህ ታሪኩን እንደሚተርኩልን ረሱል ሰለላሁ ዐለይሂ ወሰለም ቤት ውስጥ የተለያዩ ልኡኮች መጥተው ስለ ትልቅ ሀገራዊ አጀንዳ፣ ስለ ዓለም ጉዳይ እያወሯቸው ሳለ ፊት ለፊት ላይ ያየች ሌላኛዋ ባለቤታቸው ምናልባት እኮ ይች ልጅ ልጅ ስለሆነች ምናልባት ምግብ ላትሰራ ትችላለች ብሎ في قصعة በሆነች ሳህን ላይ አድርገው ምግብ ለቅልቀው ምግብ አጥቅሰው ይልካሉ ነቢዩ ዓለይሂ ሰላቱ ወሰላም ወዳረፉበት ቤት ማለት ነው። ከዛም ይህንን ምግብ ተቀብላ ይህቺ ነቢዩ ዓለይሂ ሰላቱ ወሰላም የነበሩባት ተረኛዋ ባለቤታቸው ማለት ነው በጣም ትበሳጭና እኔ ቤት ምግብ አይሰራም እንዴ ብላ ይህንን ሰሃን በቁሟ ተወረውረዋለች። ለሁለት ይሆናል ሰሃኑ፣ ምግቡም ይፈሳል፣ መሬት ላይ ይወድቃል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ይህን እያዩ ነው። ረሱል ሰለላሁ ዐለይሂ ወሰለም የሀገር መሪ ናቸው። ረሱል ሰለላሁ ዐለይሂ ወሰለም የጅብሪል ጓደኛ፣ ወሕይ የሚወርድላቸው ታላቅ ሰው ናቸው። ሙሽ ይሄ ስራ ብቻቸውን ሆኖ አልተከሰተም። ይህ ድርጊት የተከሰተው እነዛ ትልልቅ የሀገር መኳንንቶች መጥተው ስለ ሀገር ጉዳይ እያወሯቸው ባለበት ተጨባጭ ውስጥ ነው። እኔና እናንተ ብንሆን ምን ልናደርግ እንደምንችል ገምቱና ታሪኩን ልጨርስላችሁ። ይህን የምን ነበር ያደረጉት? ይህንን ሰሃን ብድግ አደረጉ። ሰሃኑን ለብቻ አስቀመጡ። ምግቡንም አነሱና ሌላ ጤነኛ ሰሃን ላይ አስቀመጡና ጋረት ኡሙኩም፣ ጋረት ኡሙኩም፣ እናታችሁ እኮ ቀንታ ነው፣ ሌላ አይደለም። ፈኩሉ ቢስሚላህ፣ አላህን ስም ጠርታችሁ ምግባችሁን ብሉ ብለው እነዚህን ሰዎች ምን አደረጓቸው ማለት ነው? በሌላ ነገር አስቀየሱ ማለት ነው። መጥፎ ባህሪ የለባትም እኮ የኔ ባለቤት፣ የእናንተ እናት እኮ መጥፎ ባህሪ የለባትም፣ መጥፎ ባህሪ አድርጋችሁ እንዳትወስዱባት፣ ያው መቼስ በሴቶች ላይ ሊከሰት የሚችል ቀንታ ነው በሚል ነው ጉዳዩን ያለፉት። ነገር ግን በኋላ ላይ ደግሞ ነቢዩ ለዓዳላ ፍትሐዊ ነቢይ ናቸውና الطعام بالطعام إناء بإناء وطعام بطعام አሏት ማለት ነው። እቃው በእቃ መተካት አለበት፣ ምግቡ በምግብ መተካት አለበት። በዛ አግባብ ይህንን አድርገሽ መልሺ፣ ይቅርታም ጠይቂ አሏት። ከዛ ውጭ አላነሱባትም ይሄን ለምን አደረግሽ ብለው ማለት ነው። ኢዘን ለሴቶች ትልቅ የሆነ ክብር የሰጠው ይሄ ዲን ነው። ሴቶች ከወንዶች ጋር ጦር ሜዳ ሁላ ይሄዱ ነበረ። ሴቶች ከወንዶች ጋር እኩል ሰላተል ጀማዓ መስጂድ ይሰግዱ ነበረ። ሴቶች ከወንዶች ጋር ወንዶች በሄዱበት ሁላ ይሄዱ ነበረ። ምናልባትም የተለየ በአንዳንድ በተፈጥሯዊ ጉዳዮችና በአንዳንድ የወንዳ ወንድነት ባህሪያቶችና የሴታ ሴትነት ባህሪያቶች ሁለቱም ስለሚለያዩ ለወንድ ራሱን የቻለ ባህሪ ወንዳዊ ባህሪ ያለው፣ ሴታዊ ባህሪ ደግሞ ለሴቶች አላህ በተፈጥሮ የሰጣቸው አለ። ከነዚህ ባህሪያቶች አንጻር በተወሰኑ ከ5 ነጥብ በማያልፉ አጀንዳዎች ላይ ብቻ ሴቶች ከወንዶች የሚለዩበት ነገር አለ። ያ ማለት ግን ቢማ ፈደለ ላሁ ባዕደሁም ሚን ባዕድ፣ አላህ ከፊሉን ከከፊሉ በሆነ ጃኒብ ስላስበለጠ እንጂ ሴቶችን በሆነ ጃኒብ ከፍ አድርጓል፣ ወንዶችን ደግሞ በሆነ ጃኒብ ከፍ አድርጓል። ከዛ ያለፈ ግን ወንድ ከሴት የበላይ የሚሆንበትና በሁሉም ተጨባጭ ሴት ከወንድ በሁሉም ተጨባጭ የበታች የምትሆንበት አንድም አግባብ እንደሌለ ታሪካቸው በአጠቃላይ የሚያሳይ ነገር ነው። ለሴቶች በጣም ነው ይራሩ የነበረው። ለዳዓፋዎች ለምስኪኖች በጣም ያዝኑ ነበር ነቢዩ ዓለይሂ ሰላቱ ወሰላም። መጀመሪያ ወሕዩ ሲጀምርም ሴቶችን ያናገረው፣ መጨረሻም ላይ استوصوا بالنساء خيرا፣ በሴቶች አደራችሁን መልካም ነገርን ተመካከሩ፣ ሴቶችን እንዳትበድሉ፣ አርመላዎችን፣ ቤተፈታ የሆኑ እንስቶችን እዩዋቸው፣ ጠይቋቸው፣ ህፃናቶችንም አደራ እያሉ ወስያ ተናግረው የሄዱ ነቢይ ናቸው ዓለይሂ ሰላቱ ወሰላም። ስለዚህ እኛም የእሳቸውን ፈለግ ተከትለን ከሴቶቻችን ጋር፣ ከሚስቶቻችን ጋር፣ ከሌሎችም እንስት እህቶቻችን ጋር፣ ሱመያዎች ጋር ጥሩ የሆነ አላቃ ሊኖረን ይገባል። ሴት እህቶቻችንም የበታችነት ስሜት ሊሰማችሁ አይገባም። ሁሉም በሸሪዓ የተደነገገው ነገር በፍጹም በትክክል እስከተረዳ ነውና በትክክለኛው መልኩ understand ወይም ፈህም እስካደረግነው ድረስ ሴት ከወንድ የበላይ የምትሆንበት ወይም ወንድ ከሴት የበላይ የሚሆንበት ምንም አይነት አግባብ የለም። እንዳልኳችሁ ሁለት፣ ሶስት እስከ አምስት የሚደርሱ ነጥቦች ቢኖሩም እንኳን በዲናችን እነዚህ ግን የተፈጥሮ መለያየት ጉዳይ ስለሆነ ነው። ወንድ ወንድ ተደርጎ ተፈጥሯል፣ ሴትም ሴት ተደርጋ ተፈጥራለች። ሁላችንም ተፈጥሯችንን እናክብር እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ የእዝነት አርማ።